ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሚ መጥቻለሁኝ። ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። ብዙ የምትማሩበት፣ ስለ ዶሮ እርባታ ብዙ የምታውቁበት፣ በነፃ የስልጠናዎችን የምታገኙበት፣ እንዲሁም ደግሞ ወደ ስራው መቀላቀል የምትፈልጉ ሰዎች፣ ስለ ዶሮ እርባታ ስለ ስራው ማወቅ የምትፈልጉ ሰዎች፣ የመጀመር ሀሳቡ ያላችሁ፣ ወደዚህ ቢዝነስ ለመቀላቀል፣ ወደዚህ የስራ ዘርፍ ለመቀላቀል የምትፈልጉ ሰዎች ይህ ጠቃሚ ቻናል ነው። ይሄ ጠቃሚነቱን ደግሞ ለማረጋገጥ አንድ ሁለት ቪዲዮዎችን ቻናል ውስጥ ገብታችሁ ብታዩ ጠቃሚነቱን ምን ያህል እንደሆነ ትረዱታላችሁ። ስለዚህ የምታቁን ታቁናላችሁ፣ ለማታቁን ነው እያብራራውላችሁ ያለሁት ማለት ነው። የምታቁንም ማታቁንም ግን ስለምታዩን ስለምትከታተሉን እጅጉን እናመሰግናለን። እኛም ብላችሁ ስለምታዩን ማለት ነው። አዲስ ለሆናችሁ ሰዎች like፣ share፣ subscribe በማድረግ ቤተሰብ መሆን እንችላለን። የተለያዩ መረጃዎችን ታገኙበታላችሁ። በተለይም ደግሞ እርባታ ነክ የሆኑ መረጃዎችን ታገኙበታላችሁ። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። ዛሬ የምናየው ሰፊ ነገር ነው። Practical የሆነ ነገር ነው የምናየው። በተለይም ደግሞ ከዚህም በፊት በወሬ ብቻ ነው ያወራው ብቻ ነው። አሁን ግን ያሉትን እቃዎች እኔ በእኔ እርባታ በአቅሜ ልክ ያሉኝን የእርባታ ቁሳቁሶችን እናያለን። ከጥቅማቸው አንጻር እናያለን፣ ከብዛታቸው አንጻር ይሄኛው ለምን ይሆናል፣ ይሄኛው ለምን ይሆናል የሚለውን detail የሆነ መረጃ እናያለን። ዛሬ የ practical ቀን ነው ማለት ነው። በተግባር እርባታውን እያያችሁ እርባታው ምን ይመስላል የሚለውን ካለው እናንተ ሰፋ አድርጋችሁ ማሰብ መቻል አለባችሁ ማለት ነው። እኔ ከማሳያችሁ ሰፋ ባለ ስታንዳርዱን የጠበቀ አይነት የዶሮ እርባታ farm ወይም ደግሞ የዶሮ እርባታ ድርጅቱ ወይም ደግሞ ለማቋቋም ማለት ነው። ሀሳቤን ከተረዳችሁኝ ሰፋ አድርጋችሁ እኔ ከምነግራችሁ በተሻለ ማሰብ መቻል አለባችሁ ማለት ነው። እኔ ሙሉ ስታንዳርዱ ላላሟላ እችላለሁ፣ ሀሳቡ ግን አለኝ። ስለዚህ እናንተም እንደዛ ነው ማድረግ ያለባችሁ። የግድ ማሟላት የለባችሁም። እነዛን ተክተው የሚሰሩ ነገሮች መጠቀም ትችላላችሁ ማለት ነው። ስለዚህ ዛሬ የምናየው practical የሆኑ ነገሮችን ነው። Screen ኑ ላይም እንደምታዩት ከእንቁላል ጀምሬ ያለውኝ እነዚህ የተሰበሰቡ የጥቂት ቀን ምርቶች ናቸው። ስለዚህ ይሄ የምታዩት እቃዎች አሉ። ለምሳሌ እንቁላል መያዣው አለ፣ ትሪ ይባላል። ይሄኛው ትሪ ያስፈልገናል። እንቁላል ጣይ የምንሰራ ከሆነ እንቁላል የምንሰበስብበት፣ እንዲሁም ደግሞ ትራንስፖርት በምናደርግበት ሰዓት ቀላል ዘዴ የምንጠቀምበት፣ ማንኛውም ሱቅ የምናየው አብዛኛዎቻችን ልናውቀው የምንችለው እቃ ነው። ስለዚህ ዶሮ እርባታ ደግሞ በዛ አድርገን ገዝተን ይሄኛው ማስቀመጥ መቻል አለብን ማለት ነው። ለምሳሌ አንዱ ትሪ 30 እንቁላል ነው የሚይዘው። 10 ድርድር ነው ይሄ የምታዩት አሁን 10 ድርድር ነው። ስለዚህ እየደረደርን እናስቀምጣለን ማለት ነው። ይሄ ቀላል ያደርገዋል፣ እርባታችንን የተሳካ እንዲሆን ያደርገዋል ማለት ነው። የእንቁላል መሰባበር እንዲሁም ደግሞ ከጥቅም ውጭ መሆን አያስከትልም ማለት ነው። ሌላው እዚህ ጋር የምናየው ምንድን ነው? ቱታ ይታያችኋል። Screen ኑ ላይ ቱታ ይታያችኋል። ባርኔጣ ይታያችኋል። እዚህ ጋር ባርኔጣው እንደምትመለከቱ normal ባርኔጣ ነው፣ ለስራ የምጠቀምበት ነው። ወደ እርባታው ስገባ ይሄኛውን አድርጌ ነው የምገባው ማለት ነው። ስለዚህ አንደኛ ለራሴም ጥንቃቄ ሲባል ለዶሮቹም ጥንቃቄ ሲባል ይሄኛውን ተጠቅሜ እገባለሁኝ ማለት ነው። ከዚህ በፊትም እንደነገርኳችሁ ዶሮ እርባታ ስንከፍት ሊያስፈልጉን ከሚችሉ እቃዎች አንዱ የሆነው ባርኔጣ ወይም ደግሞ ኮፍያ ነው። ሌላው እዚህ ጋር ከጎኑ የምታዩት ቱታ አለ። ቱታም ወደ እርባታ ስገባ አድርጌው እገባለሁ ማለት ነው። ያንን ለብሼ እገባለሁኝ። እንደምታዩኝ እኔ አሁን እንደምታዩኝ ራሱ እዚህ ጋር ቦቲ ጫማ አድርጌ ያለሁኝ፣ ራሱን የቻለ ከፍ ያለ ጫማ ማለት ነው። ስለዚህ ቱታውም አድርጌ ያለሁኝ። ስለዚህ ይሄንን አድርጌ ነው በእንደዚህ አይነት መሰረት ነው የምሰራው ማለት ነው ስራዬን። ስለዚህ ጥንቃቄ በተሞላበት መልኩ ብንሰራ የተሻለ እርባታ መፍጠር እንችላለን። ከላይ ደግሞ እዚህ ጋር እንደምታዩቸው የተለያዩ እቃዎች አሉ። በጣም ቀላል የሚባሉ እቃዎች ናቸው። በየቤታችን ሊኖሩን የሚገቡ እቃዎች ናቸው። ለእርባታ የምጠቀምባቸው ናቸው። እነዚህ መዶሻ፣ ውሃ ልክ፣ ሰንሰለቶች፣ ቁልፎች፣ ፒንሳዎች፣ የተለያዩ የህንፃ መሳሪያ ሌሎቹ store አስገብቻቸዋለሁኝ። እነሱንም እናያቸዋለን። እነዚህ ብቻ አይደሉም። እነዚህ ሁሌ የምጠቀምባቸው ናቸው። አንዳንድ ነገሮችን ለመጠገን የሚያገለግሉኝ እቃዎች ናቸው ማለት ነው። ስለዚህ እዚህ ጋርም የምትመለከቱት የተለያዩ እቃዎች አሉ። ለመኖ የምንጠቀምባቸው ጥሬ እቃዎች ናቸው እዚህ ጋር አብዛኛዎቹ ያሉት። እነዚህ ትቦ የምታዩት አሁን የውሃ ጎማ ውሃ የምስብበት ወይም ደግሞ የተለያዩ ቦታ የማደርግበት ለተለያየ ነገሮች የምጠቀምበት ነው። ከአንድ ቦታ ወደ ሌላ ቦታ ውሃ ለማዘዋወር ማለት ነው። ስለዚህ እዛ ጋር የምትመለከቷቸው በመዳበሪያ ሁሉም ያሉት የጥሬ እቃዎች ናቸው። መኖ በምናመርትበት ጊዜ ጥሬ እቃው የምንጠቀምበት ጥሬ እቃዎች ናቸው ማለት ነው። ስለዚህ እዚህ ጋር የምትመለከቱት ደግሞ የራሱ የሆነ ሚዛን አለ። እስከ 150 ኪሎ መመዘን የሚችል ማለት ነው። አንድ ኩንታል ከአንድ ከረጢት ወይም ደግሞ 150 ኪሎ መመዘን የሚችል የመመዘን አቅም ያለው ሚዛን ነው። ስለዚህ ይሄን ነገር ማሟላት መቻል አለባችሁ ማለት ነው። እርባታ ስትከፍቱ ቀለል አድርጋችሁ መውሰድ የለባችሁም። ስለዚህ ይሄንን እንመለከታለን ማለት ነው። ደግሞም ወደ ውጭ ወጥተን ደግሞ አንዳንድ ነገሮችን እናያለን። እዚህ ጋር እንደምትመለከቱት የሰራተኛ ቤት ነው ይሄኛው። የተለያዩ መሳሪያዎች አሉ። እዚህ ጋር ማብራት ስለሌለው ነው እንጂ እዚህ ጋር የ store አለ፣ የራሱን የቻለ store አለ። ስለዚህ እሱንም እናያለን ማለት ነው። አሁን ደግሞ ወደ ውጪ እንወጣለን። እዚህ ጋር የምንመለከተው ምንድነው? ግቢውን ራሱ ስትመለከቱት ደስ የሚል አይነት ስሜት ይሰጣል። አይደለም ለዶሮዎች ለሰው ልጆች ራሱ ደስ የሚል ስሜት ይሰጣል። ነፋሻማነቱ እንደምትመለከቱት እጅግ በጣም ነፋሻማ ነው። አጠገቡ ምንም አይነት ዶሮ ቤት የለም። በግራም በቀኝም ዶሮ ቤት የለም። ከፊት ለፊትም ዶሮ ቤት የለም። ከኋላም ዶሮ ቤት፣ ዙሪያውም ማለት ነው በምንም አይነት ዶሮ ቤት የተከበበ አይደለም። እንደምትመለከቱት ቀዝቃዛ አየር የሚናፈስበት አካባቢ ነው። እንደምትመለከቱት እዚህ ጋር ደግሞ የዘበኛ ቤት አለ። ዘበኛ የሚጠብቅበት ቤት አለ ማለት ነው። ስለዚህ ቀስ ብለን ደግሞ ወደ ተለያዩ እቃዎች እናያለን ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት እቃ ማጠቢያዎች አሉ። እዛ ጋር ሮቶዎች አሉ፣ ትልልቅ ሮቶዎች። ይሄ 3000 ሊትር ነው። እናንተ ደግሞ የግድ 3000 ሊትር መግዛት አለባችሁ ሳይሆን ከዚህ አነስ ያሉትን ግን ሮቶ እንደሚያስፈልግ ግዴታ ነው ማለት ነው። ስለዚህ ሮቶ ግዴታ ያስፈልገናል ማለት ነው። እዚህ ጋር ትንሹም ሮቶ አለ። የተለያዩ መርጃ መሳሪያዎች ናቸው ማለት ነው። በጣም ቀላል የሚባሉ ግን ሊያስፈልጉን የሚችሉ፣ ግዴታ ሊያስፈልጉን የሚችሉ እቃዎች ናቸው ማለት ነው። እርባታውን ስንመለከተው፣ ቤቱን ስንመለከተው፣ ሙሉ ቤቱን ስንመለከተው ይሄንን ይመስላል ማለት ነው። ስለዚህ እርባታችንን በተሳካ ሁኔታ ለመጀመር ወይም ደግሞ ለመስራት ስንፈልግ እነዚህን ማሟላት ያለባችሁ ነገሮች አሉ ማለት ነው። ስለዚህ ጀርባውን እንመልከትና ጀርባውን በምንመለከትበት ሰዓት ምን አይነት ገጽታ ይኖረዋል የሚለውን ነገር እናያለን ማለት ነው። እዚህ ጋር እንደምትመለከቱት አሁን ፀሐይ ስለሆነ ሁሉም ሸራዎች ወደ ታች ተመልሰዋል። ጨረር እንዳይገባ ተብሎ፣ ጨረር መግባት ስለሌለበት ወደ እርባታው ሁሉም ሸራዎች ተዘግተዋል እንደምትመለከቱት። በእጅግ በጣም ነፋሻ የሚባል አካባቢ ነው ማለት ነው። ቦታውን ብትመለከቱት ለሰው ልጆች ራሱ እርካታን የሚሰጥ፣ መንፈስን የሚያድስ አይነት ስሜት አለው። ስለዚህ ለዶሮዎች ደግሞ ምን ያክል ነፋሻማነቱን እንደሚፈልጉት፣ አየር ዝውውር እንደሚፈልጉ እናንተም የምታውቁት ነው። ስለዚህ ንጹህ አየር እዚህ አካባቢ ላይ ታገኛላችሁ ማለት ነው። ለዶሮዎቻችን እንግዲህ እንደዚህ እያደረግን ነው የምንሰራው ማለት ነው። ስለዚህ ይሄ ጠዋት አካባቢ የተከፈተ ነው። አሁን ግን ይሄን ቪዲዮ በምቀርጽበት ሰዓት አሁን ወደ 9 ሰዓት አካባቢ ነው። 9 ሰዓት አካባቢ ደግሞ ከባድ ፀሐይ ስላለ ጨረርም ስለሚገባ ይሄ ሸራውን ዘግተነዋል ማለት ነው። ስለዚህ ሁለት አይነት ቤት ነው ያለው እንደምትመለከቱት፣ በጭቃም አለ በቆርቆሮም አለ። እንደምትመለከቱት እዚህ ጋር ይሄኛው የጭቃ ነው። ይሄ የጭቃ ቤቱ ነው። ይሄኛው ደግሞ የቆርቆሮ ቤት ነው ማለት ነው። ስለዚህ በሁለት አይነት መልኩ ነው። ለምሳሌ አሁን ይሄኛው ድሮ የተሰራ ቤት ነው። ይሄኛው ጋር ተሻሽሎ የተሰራ ቤት ነው። ከዚህም ደግሞ አንድ step የቀደመ ቤት አለ። ስለዚህ እናንተ መስራት ስትፈልጉ ወይም ደግሞ ዶሮ እርባታ ማቋቋም ስትፈልጉ የተሻለው መምረጥ መቻል አለባችሁ ማለት ነው። ውጤታማ የሚያደርጋችሁን አይነት ቤት መስራት መቻል አለባችሁ ማለት ነው። ስለዚህ ይሄንን እናያለን። እዚህ ጋር ግን ልትገነዘቡት የሚገባው ነገር ምንድን ነው? እኔ ትክክለኛውን ነገር እያሳየዋችሁ ላልሆን እችላለሁኝ፣ ግን ሀሳቡን እንድትይዙት ነው። አብዛኛዎቻችሁ ግራ ይገባችኋል። ምን አይነት ዶሮ እርባታ ማለት ምን ይመስላል የሚለው ራሱ ግራ ያጋባችኋል። ስለዚህ ያንን ምላሽ ለመስጠት ነው እንጂ ይሄ ስታንዳርዱ ነው፣ በእንደዚህ አይነት መልኩ ስሩ እያልኳችሁ ሳይሆን ከኔ እጅግ በጣም ብዙ የበለጡ ሀሳቦች አሉ፣ የዶሮ እርባታ ሀሳቦች አሉ። ስለዚህ ያንን መጠቀም መቻል አለባችሁ ማለት ነው። የተሻለውን ነገር ሁሌም ለእናንተ ስለምፈልግ ማለት ነው። እኔ በተሳሳትኩበት መልኩ እናንተም እንዳትሳሳቱ ለማለት ያክል ነው። እዚህ ጋር እንደምትመለከቱት cage አለ። Cage ከዚህ በፊት የሰራሁት cage ነው። አሁን ጥቅም እየሰጠ አይደለም። በቀጣይ ዙር እሰራበታለሁኝ ብዬ አስባለሁኝ።
በእጄ በራሴ የሰራኋቸው cage ኦች ናቸው ማለት ነው እነዚህ። ስለዚህ አሁን ላይ ጥቅም እየሰጡ አይደሉም፣ ግን ስታንዳርዱን ጠብቀው የተሰሩ cage ኦች ናቸው ማለት ነው። ልክ እንደ ውጮች ይሄ በእንጨት ሆነ እንጂ ልክ የብረት አይነት ጥቅም እንደሚሰጠው ነው የሚሰጠው ማለት ነው። በስታንዳርዱ መሰረት የተሰሩ cage ኦች ናቸው። ደረጃቸውን የጠበቁ ናቸው። ራሴ ነኝ የሰራሁት። እናንተም እንደዚህ አድርጋችሁ ይሄንን ሀሳብ ይዛችሁ መስራት ትችላላችሁ ማለት ነው። ስለዚህ cage ጠቃሚነቱ ይታወቃል። ሀገራችን ላይ ብዙ ባይለመድም ባይታወቅም ሀገራችን ላይ ግን ጠቃሚነቱ እጅግ በጣም ጠቃሚ ነው ማለት ነው። ስለዚህ ይሄንን ይመስላሉ። ብዙ cage ኦች ናቸው የሰራሁት፣ ብዙ ናቸው። Almost ወደ 600 700 ዶሮዎች ሊይዙ የሚችሉ አቅም ያላቸው cage ኦችን የሰራሁት ማለት ነው። ስለዚህ እነዚህን ይመሳስላሉ ማለት ነው። ወደ እርባታ ውስጥ ደግሞ ገብተን እስቲ አንዳንድ ነገሮችን እናያለን ማለት ነው። እሺ ተመልካቾቼ ይሄንን ይመስላሉ ማለት ነው። ዶሮዎቼ እነዚህን ይመሳስላሉ። እጅግ በጣም የሚያምሩ ዶሮዎች ናቸው። በጣም ጥቅም የሰጡኝ እንዲሁም ደግሞ የሰራሁባቸው ልምድ ያገኘሁባቸው ናቸው። ገና ከዚህም በኋላ ደግሞ በቀጣይ ዙር እነዚህ አሁን ያረጁ ዶሮዎች ናቸው። ምርት ጀምረው ያቆሙ ዶሮዎች ናቸው። ስለዚህ ማቆም ሳይሆን የ production rate ኣቸው እጅጉን የቀነሰ ነው። እስካሁን እስከ 50% ብቻ ነው እየጣሉ የሚገኙትና ያ ደግሞ ከትርፍም የለውም ኪሳራም የለውም። አሁን ለገና አካባቢ አውጣቸዋለሁኝ ብዬ አስባለሁኝ። ስለዚህ ዶሮዎቹ ይሄንን ይመሳስላሉ። ቅድም በውጭ በኩል ያየነው ሸራ ይሄንን ይመስላል። በዚህኛው በኩል ደግሞ ይሄኛው አየር እንዲገባ ተደርጎ እንደዚህ ተደርጓል። ይሄ ማለት ፀሐይ እንዳይገባ ማለት ነው። ፀሐይ በማይገባበት መልኩ ሁሌም ሸራ መከፈት መቻል አለበት። እዚህ ጋር እንደምትመለከቱት የራሳቸው መመገቢያ አለ። እዚህ ጋር መጠጫቸው አለ። Nest እዚች ጋር nest አለ። ሁሉም ሀሳቡን ይዞ የተሰራ ነገር ነው ማለት ነው። የሚያስፈልጉትን እቃዎች ሁሉ የተሟላላቸው ነው ማለት ነው። ስለዚህ እናንተም በእንደዚህ አይነት መልኩ መስራት መቻል አለባችሁ። ስለዚህ ይሄንን ነው ልላችሁ የምፈልገው ማለት ነው። ስለዚህ ተመልካቾቼ ሀሳብ ካላችሁ፣ እናንተም ጥያቄ ካላችሁ፣ እዚህ እርባታ ላይ መሳተፍ የምትፈልጉ ሰዎች፣ ገንዘባችሁን አውጥታችሁ ሌላ ገንዘብ እንዲተካላችሁ የምትፈልጉ ሰዎች ካላችሁ ይሄ ቢዝነስ እጅግ በጣም አዋጭ ነው። አዋጭ የሚሆነው ግን በመስመር ከሰራን ወይም ደግሞ በትክክለኛው መንገድ ከሰራን ብቻ ነው የሚሆነው ማለት ነው። ስለዚህ ይሄንን ከግምት ውስጥ ማስገባት መቻል አለባችሁ ማለት ነው። ይሄኛውም እንደዚሁ የጭቃ ቤቱ ነው። ይሄኛውም የጭቃ ቤቱ ነው። ተመሳሳይ አይነት ዶሮዎች ናቸው። ለሁለት ተከፈሉ እንጂ ተመሳሳይ የሆኑ ናቸው ማለት ነው። ስለዚህ እንደምትመለከቱት ዙሪያው ግቢውን ስናየው ማለት ነው ይህንን ይመስላል። ይህንን ይመስላል ማለት ነው። እዚህ ጋር የተለያዩ ስራዎች ሊሰራባቸው የሚችሉ ነገሮች ናቸው እዚህ ጋር ያሉት ማለት ነው። በራሳችን ጎን ለጎን ልንሰራቸው የምንችላቸው ቦታ የሚያስፈልጋቸው ማለት ሰፊ ነው። እዚህ ጋር ተጨማሪ ቤት መስራት ትችላላችሁ፣ እንደ ሀሳብ ማለት ነው። እናንተ የምትከራዩት ቤት ወይም ደግሞ የምትገዙት ቤት ወይም ደግሞ ያገኛችሁት ቤት ሰፋ ማለት መቻል አለበት ባጭሩ ማለት ነው። ስለ ይሄንን ማወራችሁ ወይም ደግሞ ስለ መሬቱ ማወራችሁ ሰፋ ያለ ነገር ጎን ለጎን የከብት እርባታ ሊሆን ይችላል፣ የበግ ማደለብ ስራ ሊሆን ይችላል፣ የዶሮ እርባታ ሊሆን ይችላል። ተያያዥ የሆኑ ስራዎችን ትሰራላችሁ ማለት ነው። ስለዚህ ሰፋ ያለ ግቢ በምትከራዩበት ሰዓት ሰፋ ያለ ስራ እንድትሰሩ ያስችላችኋል። ምንም አይነት የመጨናነቅ አይነት ስሜት፣ ለምሳሌ መኖ በምታመርቱበት ሰዓት ሰፋ ያለ ቦታ ያስፈልጋችኋል፣ እንደ ዶሮዎቹ ብዛት ማለት ነው። ስለዚህ ይሄ ነገሮች ያስፈልጓችኋል ማለት ነው። ይሄንን ከግንዛቤ ውስጥ መክተት መቻል አለባችሁ። ወደ ይሄንን ያሳየዋችሁ አሁንም ልብ እንድትሉ የምፈልገው ይሄ በቂ ሆኖ አይደለም። ይሄም ገና እኔ ማሳደግ የምፈልገው ስራ ነው። በጣም ልሰራበት የምፈልገው ስራ ነው። ከዚህም ደግሞ በጣም ማሻሻል የምፈልገው ስራ ነው። ስለዚህ እናንተ ገና ጀማሪ እንደመሆናችሁ መጠን ምንም ስለማታውቁ ወይም ደግሞ hint ኡ ስለሌላችሁ ምናልባትም ልታውቁ የምትችሉት ወይ የውጭ ቪዲዮዎችን በዩቲዩብ ማየት ነው፣ ወይም ደግሞ እነሱ በጣም የረቀቁ ናቸው። አብዛኛውን እንቅስቃሴያቸው በቴክኖሎጂ የታገዘ ነው።
ስለዚህ ከነሱ ጋር መፎካከር አንችልም። ግን እነሱ በቴክኖሎጂ የሚጠቀሙትን ነገር ለምን ወደኛ ሀገር አናመጣውም? ሀሳቡን ለምን አናመጣውም? ሀሳቡ ውስጣችን ካለ እነሱ በብረት ስለተጠቀሙት ወይም ደግሞ በ computerized በሆነ ነገር ስለተጠቀሙት ሳይሆን እኛ ወደ ራሳችን ቀይረን መጠቀም እንችላለን ወይ፣ ምንድን ነው የሚገድበን ነገር የሚለውን ወደ እርባታችን አምጥተን ስራ ላይ ማዋል መቻል አለብን ማለት ነው። ብዙ ጊዜ እኛ ሀገር የተለመደው አንዱ ሰው በሰራው ሁሉም ተከትሎ የሚሄደው ነገር ነው። ስለዚህ ያ ደግሞ ብዙም ለውጥ አይታይበትም። በተመሳሳይ መንገድ መጓዝ ውጤት አይታይበትም። ወጣ ብለን ስንሞክር ግን ብዙ ችግሮች ያጋጥሙናል፣ ግን የምናገኘው ነገር ጥሩ ነገር ነው ማለት ነው። ስለዚህ ችግሮችን ተቋቁመን ወይም ደግሞ የሚከሰቱትን እንቅፋቶች እያለፍናቸው በትዕግስት እያለፍናቸው የምንመጣ ከሆነ እርባታችንን የተሻለ ማድረግ እንችላለን። ይሄ የምነግራችሁ የግድ 500 ዶሮ ወይም ደግሞ 800 ዶሮ ወይ 2000፣ 3000፣ 4000 እስከ 8000 አስገቡ እያልኳችሁ አይደለም። 500 100ም ዶሮ ይኑራችሁ፣ 20ም ዶሮ ይኑራችሁ፣ ግን ሀሳቡን ይዛችሁ መንቀሳቀስ መቻል አለባችሁ። እነዚያ 20 ዶሮዎች ለውጥ አያመጡም ማለት አይደለም፣ አያድጉም ማለት አይደለም። ሀሳቡ ካላችሁ ዶሮ አበዛለሁ ወይም ደግሞ ትልቅ የሆነ የዶሮ እርባታ አቋቁማለሁ ብላችሁ የምታስቡ ከሆነ መነሻው ያ ነው የሚሆነው ማለት ነው። ስለዚህ 100 ዶሮ ለምታስቡ ሰዎች፣ 200 ዶሮ፣ 500 ዶሮ፣ 6000 ዶሮ፣ 10,000 ዶሮ፣ 20,000 ዶሮ የምታስቡ ሰዎች ምንጊዜም ማድረግ ያለባችሁ ምንድን ነው? የተሻለውን ወደ እናንተ ሀገር ማምጣት ወይም ደግሞ ወዳላችሁበት አካባቢ ፈረንጆች የሚጠቀሙ ወይም ደግሞ ውጮች የሚጠቀሙበትን አይነት ቴክኖሎጂ ወደ እናንተ ሀገር ማምጣት ከቻላችሁ ማለት። ካልቻላችሁ ግን ያንኑ ሀሳብ ይዛችሁ ወደ ራሳችሁ ቀይራችሁ በራሳችሁ material አገራችሁ ውስጥ በሚገኝ ጥሬ ዕቃ ተክታችሁ መስራት የምትችሉበትን አማራጭ መፍጠር መቻል አለባችሁ። ይሄ ትልቁና ዋነኛው ነገር ነው ማለት ነው። ሀገራችን ባለው ሁኔታ እንቀጥላለን። ሰዎች በሚሰሩበት ቦታ በሚሰሩበት መልኩ እንቀጥላለን። እንዲሁም ደግሞ እስካሁን በመጣነው አይነት አካሄድ ነው የምንቀጥለው። ትንሽ ወጣ ያለ ነገር የምናመጣ ከሆነ ሰዎች ተቀባይነት አይኖራቸውም፣ እንዲሁም ደግሞ ውጤታማ አያደርገንም፣ ያከስረናል ብላችሁ የምታስቡ ሰዎች ካላችሁ ይሄ totally ስህተት ነው። ስለዚህ ወጣ ያለ ነገር ማምጣት መቻል አለባችሁ። መክሰራችሁ አይቀርም። ስትከስሩ ግን አንድ ነገር ይዛችሁ መክሰር መቻል አለባችሁ። ምን አድርጌ ነው የከሰርኩት? ሰዎች በሄዱበት መልኩ ሄዳችሁ የምትከስሩ ከሆነ ዋጋ የላችሁ ማለት ነው፣ ወይም ደግሞ ጥቅም የላችሁ። ያንን ተመሳሳይ ነገር ይዛችሁ መታችሁ ከከሰራችሁ ወይም ደግሞ ሰዎች ለረጅም ዓመታት ሲሰሩበት የነበረውን ስራ ሰርታችሁ ከከሰራችሁ ምንም አይነት ተቀባይነት የለውም። ተቀባይነት የሚኖረው ምንድን ነው? ሰዎች ከሰሩት ስራ ወጣ ያለ ነገር፣ ትርፋማ የሚያደርግ ነገር፣ ሊለውጣችሁ የሚችል፣ አገር የሚለውጥ፣ ራሳችሁን የሚለውጥ፣ ቤተሰባችሁን የሚለውጥ ነገር፣ ወጣ ያለ ነገር ሰርታችሁ ግን ብትከስሩ ምናልባትም አንድ እርምጃ ወደፊት የተራመዳችሁበት፣ ይሄ ነገር ለምንድን ነው ያረጋገጣችሁበት መንገድ ራሱ ያልተሳካበትን የከሰራችሁበትን መንገድ የምታረጋግጡበትም ነገር ወሳኝነት አለው ማለት ነው። ከእናንተ የተሻለ ባላቅም ግን እኔ እንደገባኝ፣ እኔ እንደማስበው፣ እንደኔ አመለካከት ነው እየነገርኳችሁ ያለሁት ማለት ነው። ከጠቀማችሁ ይህንን ተግባራዊ ማድረግ ይኖርባችኋል። ካልጠቀማችሁ ግን በሚጠቅማችሁ መልኩ ባሰባችሁት መልኩ መጓዝ ትችላላችሁ ማለት ነው። ስለዚህ ይህንን አይነት ሀሳብ አቀረብኩላችሁ እኔ እንደ ራሴ ማለት ነው። እኔ እንደ ራሴ። ስለዚህ እነዚህ የነገርኳችሁ እቃዎች በጣም ጥቃቅን የሚባሉ እቃዎች ናቸው። ግን ለዶሮ እርባታ በሁለት እግሩ እንዲቆም እንዲሁም ደግሞ የተሳካ የሆነ እርባታ ምንም አይነት ችግር የማይፈጠርበት እርባታ ለመፍጠር ያስችለናል ማለት ነው። ስለዚህ ማድረግ ያለባችሁን ነገር እቃዎች መሟላት መቻል አለባቸው። እነዚህ ብቻ አይደሉም። የውሃ መጠጫዎች አሉ፣ ሮቶዎች አሉ፣ ማጠቢያዎች አሉ። ዶሮዎች እየበዙ በሄዱ ቁጥር እነዚህ ሁሉ እቃዎች እየበዙ በመጠናቸው ከፍ እያሉ ነው የሚሄዱት ማለት ነው። ስለዚህ ይህንን ተግባራዊ ማድረግ መቻል አለባችሁ። አንድ እቃ ገዝቼ ቆይ ይሄንን አንድ እቃ ነገ፣ ከነገ ወዲያ አንድ እቃ፣ ከወር በኋላ በሚቀጥለው ዓመት እገዛዋለሁ የሚባል ነገር የለም። መሟላት ያለበት እቃ ዶሮ እርባታ ላይ መሟላት መቻል አለበት መጀመሪያውኑ ማለት ነው። ሰዎች ኪሳራ ውስጥ የሚገቡት ውይ የዶሮ እርባታ እኮ ያከስራል፣ እከሌ እኮ እዛ ውስጥ ገብቶ ይኸው ከስሮ ወጣ፣ ዶሮ እርባታ አያዋጣም የሚሉ ሰዎች አሉ። እነዛ ሰዎች ባትሰሟቸው ወይም ደግሞ ብትሰሟቸው እንኳን ሀሳባቸውን ይዘው ለምንድን ነው የከሰራችሁት? ምን አድርጋችሁ ነው? ምን ጥፋት ሰርታችሁ ነው? በምንድን ነው የከሰራችሁት ብላችሁ መጠየቅ መቻል አለባችሁ። እነሱን ስትጠይቋቸው ምላሻቸው ምንድን ነው? አያውቁትም። ለምን እንደከሰሩ አያውቁትም። ለምን እንደከሰሩ ቢያውቁት ኖሮ ተመልሰው እዛ ዘርፍ ላይ ይገቡ ነበረ፣ ስህተታቸውን በማሻሻል ማለት ነው። ወደ ሌላ ዙር መተላለፍ ነበረባቸው። ያንን ግን አላደረጉትም። ተስፋ ቆርጠዋል። እናንተም ደግሞ ማድረግ የሌለባችሁ ነገር ይሄ ነው። ተስፋ የምትቆርጡ አይነት ከሆነ፣ በሰዎች አስተሳሰብ ወይም ደግሞ ሰዎች እንዲመሯችሁ የምትፈቅዱላቸው ከሆነ እዚህ ስራ ዘርፍ ውስጥ እንዳትገቡ ከወዲሁ መክራችኋለሁ ማለት ነው። ስለዚህ እኔ ሁለት ሀሳብ ነው። እኔ እንደራሴ ይህን ቻናል የከፈትኩበት ከስህተታችሁ እንድትማሩ፣ እኔም ደግሞ ከስህተቴ ተምሬ ሌሎቹን እንዳስተምር፣ ከስህተቴ ተምሬ የተሻለ እርባታን ለመፍጠር ነው እዚህ ያለሁት ማለት ነው። ይሄ ቻናል የተከፈተው ለጀማሪዎች ነው። ጀማሪዎች ስህተት ሰርተው ወደ ስህተት እንዳይገቡ፣ ወደ ኪሳራ እንዳይገቡ ነው ይሄ ቻናል የተከፈተው አላማው ራሱ ማለት ነው። ይሄ ቻናል የሚንቀሳቀሰው ዝም ብሎ አይደለም፣ ወይም ደግሞ ወሬ ለማውራት አይደለም፣ view፣ like፣ subscribe ለመሰብሰብ አይደለም። ዋነኛው ዓላማው የዩቲዩብ ገቢ ምንጭ እንዳለ ሆኖ የምንነግራችሁ ተራ ወሬ ወይም ደግሞ መሬት ላይ የሌለ ወሬ፣ ከዚህ በፊትም እንደምለው ተመልካች ሆነን አይደለም፣ ስራ ውስጥ ገብተን አይተነው ነው። ሊከሰቱ የሚችሉ ችግሮችን፣ ሊከሰቱ የሚችሉ ጥሩ ጎኖችን፣ መጥፎ ጎኖችን ሁሉ አጥንተን ነው ወደ እናንተ የምናቀርበው እንጂ ተራ ወሬ ወይም ደግሞ አሉባልታ አይነት ነገር አይደለም። ብዙ ጨቀጨኳችሁ፣ ግን ይጠቅማችኋል ብዬ ስለማስብ ነው። እኔ ካለፍኩበት አንጻር እናንተም ደግሞ የተሻለውን እንድታገኙ ያክል ነው። ለማንኛውም ግን like፣ share፣ subscribe ማድረጋችሁን እንዳትረሱ። ከተመቻችሁ፣ ቪዲዮ ከተመቻችሁ like ብታደርጉ፣ ቻናሉ ከተመቻችሁ subscribe እና የደውል ምልክቷን ብትጫኑ፣ እንዲሁም ደግሞ በተለያየ መንገድ እኛ ማግኘት የምትፈልጉ ሰዎች ቴሌግራም ላይ አለን፣ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን፣ እንዲሁም ደግሞ ፌስቡክ ላይ አለን፣ ቲክቶክ ላይ አለን። ስለዚህ የዶሮ እርባታን ብቻ የዶሮ እርባታ ለጀማሪዎች ብላችሁ በመጻፍ የ social media ዎች ላይ ማግኘት ትችላላችሁ ማለት ነው። የትኛውም የ social media ላይ ማግኘት ትችላላችሁ። እዛ ላይ ስታገኙን ግን ዝም ብላችሁ አትለፉን፣ ማበረታቻ ስጡን። ይሄ ነገር ብታስተካክሉ፣ ይሄ ነገር መጥፎ ነው፣ ይሄ ነገር ጥያቄ ካላችሁ መጠየቅ ትችላላችሁ። እንዲሁም ደግሞ ዩቲዩብ ላይም አሁን እያያችሁ ያላችሁ ቪዲዮ ከተመቻችሁ፣ ከዚህ በፊት የለቀቅናቸው ብዙ ቪዲዮዎች አሉ። በተከታታይ በየቀኑ ነው የምንለቀው ለእናንተ ተደራሽነት ለማድረግ፣ እንዲሁም ደግሞ ቻናላችን በጣም እንዲያድግ። በዚሁ አጋጣሚ ግን ላመሰግናችሁ ፈልጋለሁ። ስለምታዩን፣ እኛም ብላችሁ ስለምታዩን እጅጉን እናመሰግናለን። ቻናላችን subscribe ኡ በጣም እያደገ ነው። View እንደዚሁ እያደገ ነው። የሚሰጡን comment ኦች የሚያበረታቱ ናቸው። አብዛኛውን ማለት ይቻላል 99% የሚያበረታቱ ናቸው። አንዳንድ ጥያቄዎች አሉ። ያንን ምላሽ እየሰጠናቸው ነው። ግራ ለገባቸው ሰዎች እንዲሁም ደግሞ ስለዚህ ቢዝነስ ጥያቄ የሆነባቸው ሰዎች comment ሲያደርጉልን እኛ ምላሽ እየሰጠናቸው ነው ማለት ነው። በዚህም እኛ ደስተኛ ነን፣ እነሱም ደስተኛ ናቸው። ስለዚህ እጅጉን እናመሰግናለን ስለምትመለከቱን፣ subscribe ስላደረጋችሁን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም።